ሰላም የቻናል ቤተሰቦች፣ እንኳን ወደዚህ ቪዲዮ በደህና መጣችሁ። ዛሬ ይዤላችሁ የቀረብኩት ሀሳብ የትምህርት ዘመንን ስንጀምር የሚያስፈልገን ነገር ማጥናት ብቻ ሳይሆን ማስታወሻ መያዝም ጭምር ነው። ምክንያቱም በትምህርት ዘመኑ መጨረሻ ላይ ለፈተና ስንቀርብ የሚያስፈልገን ነገር ማስታወሻ ስለሆነ፣ ማስታወሻ ሳንይዝ የምናጠና ከሆነ ፈተና የቀረበ ጊዜ ብዙ text book ኦችን እንዲሁም ደግሞ guide ኦችን ማጥናት ሊኖርብን ይችላል። በእነዚህ 9 መንገዶች በደንብ አድርጋችሁ ማስታወሻን እንድትይዙ የሚያስችሏችሁ ነጥቦችን ሰጣችኋለሁ። እስከ ቪዲዮአችን ፍጻሜ አብራችሁን ቆዩ ያልኩኝ፣ በቪዲዮ መጨረሻ ላይ እጅግ በጣም ጠቃሚ calculation ትምህርቶችን እንዴት አድርገን ማስታወሻ እንውሰድ፣ ሽምደዳ ትምህርቶችን እንዴት አድርገን ማስታወሻ እንውሰድ የሚለውን ነገር በደንብ ነግራችኋለሁ። እስከ ቪዲዮአችን ፍጻሜ አብራችሁን ቆዩ። Stay with me። በመጀመሪያ የምነግራችሁ ማስታወሻ መውሰድ ለምን ያስፈልጋል? አንደኛ፣ የፈተና ጊዜ በጣም ብዙ መጽሐፍት ከማንበብ እና በጣም ከመጨናነቅ፣ ብዙ ነገሮችን skip ከማድረግ እንዲሁም ደግሞ stressed ከምንሆን አንድ ወረቀት ላይ ቀለል አድርገን የጻፍነውን ማስታወሻ ብናነብ የተሻለ ነው። ምክንያቱም ብዙ የረሳነውን መረጃ እዛ ላይ ስለምናገኘው። ሁለተኛ፣ ጊዜያችንን በሚገባ ለመጠቀም። የፈተና 3 ቀን 4 ቀን ሲቀር አብዛኛው ተማሪ በጣም ዘና የሚልበት ወቅት ነው። ነገር ግን እኛ ማስታወሻ ያልወሰድን ከሆነ በዛ ሰሞን በጣም busy እንሆናለን፣ በጣም እንጨናነቃለን። በዛ ጊዜ በጣም ብዙ ጊዜያችንን waste እናደርጋለን፣ እናባክናለን። ስለዚህ ማድረግ ያለብን ነገር ቀድሞውኑ ማስታወሻ መያዝ ያስፈልጋል። ሶስተኛ ጥቅሙ ደግሞ ክለሳ ለማድረግ እና ብዙ የረሳነውን መረጃ እንድናስታውስ። አንድን የጻፍነውን ማስታወሻ ድጋሚ ስናነበው ብዙ የረሳነውን መረጃ እናስታውሳለን። በዚህም ደግሞ ውጤታማ ጥናትን እናደርጋለን ማለት ነው። ስለዚህ ለእነዚህ ሶስት ነገሮች ብላችሁ ማስታወሻ መያዝና ማስታወሻን በሚገባ መያዝ አስፈላጊ ነው ማለት ነው። ታዲያስ እንዴት አድርገን ነው ማስታወሻ መያዝ የምንችለው? አንደኛና የመጀመሪያው ማስታወሻ ለመያዝ የሚያስፈልጓችሁን material ኦች ወይም ደግሞ መሳሪያዎች አዘጋጁ። እዚህ ላይ ጊዜ ማባከን አልፈልግም። ነገር ግን አንድ ነገር ልንገራችሁ። አንድ ወታደር ለውጊያ መሳሪያና ትጥቁን ሳይዝ እንደማይሄድ ሁሉ አንድ ተማሪ ማስታወሻ ለመያዝ ያለ ማስታወሻ መያዣ መሳሪያዎች የሚቀርብ ከሆነ ሲጀመርም እየቀለደ መሆን መቻል አለበት። ምክንያቱም አንድ ማስታወሻ የሚወስድ ሰው የሚያዘጋጃቸው ነገሮች አንደኛ text book ኡን ነው። ምክንያቱም አንብቦ የሚረዳው ነገር፣ የማስታወሻ መያዣ ደብተር፣ እስክሪብቶ ወይም ደግሞ እርሳስ አሊያም ደግሞ A4 ወረቀት ሊሆን ይችላል። ስለዚህ እነዚህን ይዞ ሲቀርብ ማስታወሻ ለመያዝ ቀረበ ይባላል። ሁለተኛና ቀጣዩ ነጥብ chapter ኡን ማንበብ። ይህም ማለት chapter ኡ ምን ያህል topic እና ምን ያህል sub topic እንዳለው መለየት ማለት ነው። ታዲያ አንድ ተማሪም topic እና sub topic ኦቹን ለይቶ ካወቀ በኋላ በደንብ አድርጎ እነዛን ነገር detail አድርጎ ያነባል። Detail አድርጎ ሲያነብ ደግሞ ማስታወሻ መያዝ አለበት። ስለዚህ ይሄም ወደ ሶስተኛው ነጥብ ይመራናል ማለት ነው። ሶስተኛው ነጥብ ማስታወሻን መውሰድ። እዚህ ጋር ማድረግ ያለባችሁ ነገር እያንዳንዱን key point የምትሏቸውን ወይም ደግሞ ወሳኝ ነጥቦችን ዘርዝሩ። ከዚያም እያንዳንዳቸውን አብራሯቸው። ይህን ስታደርጉ ግን ቀጥታ ኮፒ ከመጻፉ ሳይሆን የምታደርጉት በራሳችሁ አገላለጽ እና በራሳችሁ በሆነ መንገድ መግለጽ ማለት ነው። ያንን ስታደርጉ ለረጅም ጊዜ ያን ነገር መርሳት አትችሉም። አራተኛ፣ ቃላትን ማሳጠር። ማስታወሻ ስትወስዱ ቃላትን ማሳጠር እጅግ በጣም ትልቅ ሚናን ይጫወታል። አንድን ማስታወሻ መውሰዳችሁ አሳጥሮ ያን ነገር ማቅረብ ሲሆን፣ ስለዚህ አሳጥሮ ለማቅረብ ደግሞ የሚያስፈልገን ነገር አንድን ቃል መዘርዘር ሳይሆን ቀለል አድርጎ አሳጥሮ ማስቀመጥ መቻል አለባችሁ ማለት ነው። ለምሳሌ እንደ symbol እና abbreviation ያላቸውን ቃላት በ abbreviation እና symbol መግለጽ ማለት ነው። ለምሳሌ እንግሊዝኛዋን AND ን ብንወስድ እንዲሁም ደግሞ ዩኔስኮ ብንወስድ እነዚህ ቃላቶች አጠር ተደርጎ የተቀመጡ ናቸው። አንዱ በ symbol ነው፣ አንዱ በ abbreviation ነው። ለምሳሌ እንደ organization አይነት ቃሎችን ደግሞ ቀለል አድርጋችሁ ለእናንተ በሚገባችሁ መንገድ መግለጽ ማለት ነው። አምስተኛ፣ ቀለማትን መጠቀም። ቀለማትን መጠቀም ማስታወሻችንን እንድንወድ ከሚያደርጉ ነገሮች ውስጥ አንዱ ነው። ስለዚህ ቀለማቶችን በየማስታወሻችሁ መሃል መጠቀም፣ ለምሳሌ እንበልና key point ኦችን ደግሞ ወሳኝ ነጥቦችን በቀይ እንዲሁም ደግሞ definition ኣቸውን ወይም ደግሞ ዝርዝር ነገራቸውን በሰማያዊ መጻፍ እንችላለን። እዚህ ጋር ብዙ ቀለም እየተጠቀማችሁ ማስታወሻችሁ ላይ ረጅም ጊዜ አጥፉ ማለት አይደለም። ማስታወሻችሁን በምትጽፉበት ጊዜ አንዱ ነገር ጊዜ አለማቃጠል ነው። ስለዚህ ጊዜ ሳታቃጥሉ አንድ ሁለት ቀለም ወይም ደግሞ ሶስት ቀለም ብትጠቀሙ የተሻለ ነው። ይህን ማድረጋችን በራሱ ለእኛ interestful ወይም ደግሞ ፍላጎታችን ለማንበብ ያለን ፍላጎት፣ ማስታወሻ ደብተራችንን ለመግለጥ ያለን ፍላጎት ከፍ እንዲል ያደርጋል። ስለዚህ ውበቱ በራሱ እኛን ስለሚስበን ቀለማቶችን መጠቀማችሁ እንዳትረሱ። ስድስተኛ፣ አስምሩበት። ማስታወሻ ስትወስዱ በማስታወሻ ደብተራችሁ ላይ ማስመር ወይም ደግሞ መክበብ ያስፈልጋችኋል። እንዴት መሰላችሁ? ማስታወሻ ስትወስዱ እነዚህን ሶስት ነገሮች መርሳት የለባችሁም። አንደኛው highlight። Highlight ማለት አንድን የምትጽፉትን ማስታወሻ ላይ ያለውን ቁልፍ ቃል በቀለም መቀባት። ይህን ስታደርጉ ያን ነገር ቶሎ እንዳትረሱና እንዲሁም ደግሞ ያ የጻፋችሁት ነገር በጣም ወሳኝ እንደሆነ አጽንኦት መስጠታችሁ ነው። ሁለተኛው ደግሞ ከስር underline ማድረግ ወይም ደግሞ ከስር ማስመር። ይህን ስታደርጉ ያን ነገር በጣም አስፈላጊና በጣም ጠቃሚ እንደሆነ እየገለጻችሁ ነው። ስለዚህ ሌላ ጊዜ ስታነቡ ወይም ደግሞ ተመልሳችሁ ስትመጡ እቺ ነገር በጣም አስፈላጊ ናት ማለት ነው። ሶስተኛና የመጨረሻው ደግሞ በሳጥን ወይም ደግሞ በ circle box ማድረግ ወይም ደግሞ መክበብ። ይህን ማድረጋችሁም ያ ነገር በጣም ቁልፍ ቃል እንደሆነና በጣም አስፈላጊ እንደሆነ ማስቀመጣችሁ ነው። ከነዚህ ከሶስቱ ነገሮች በጣም ወስናችሁ ተጠቀሙበት። በጣም አሪፍ ቴክኒክ ነው። ይህን ማድረጋችንም እንዳንረሳና በደንብ እንድናስታውሰው ያደርገናል ማለት ነው። ሰባተኛው በስዕል መያዝ። የምታጠኑትን ነገር diagrammatically ማስቀመጣችሁ ወይም ደግሞ በስዕል መያዛችሁ ጥናቱን ከዛ ነገር ጋር እንድታያይዙት ያደርጋል። እንደዛ ስታደርጉ ያ የምታጠኑት ነገር ለረጅም ጊዜ ከአይምሯችሁ እንዳይጠፋና ከዛ ነገር ጋር attached እንዲሆን ታደርጉታላችሁ። በዚህ መንገድ ነው እንግዲህ በደንብ ረጅም ጊዜ ማስታወስ የምንችለው አንድን ማስታወሻ ማለት ነው። ታዲያ እንደዚህ ስላችሁ ሁሉንም ነገር diagrammatically አድርጉ ማለት ሳይሆን ነገር ግን diagram የሚያስፈልጋቸው ቦታዎች አሉ። ለምሳሌ ባዮሎጂ ላይ food chain፣ በ economics ላይ ደግሞ money flow ወይም ደግሞ cash flow፣ እንዲሁም ደግሞ በተለያዩ civics መጽሐፍቶች ላይ ደግሞ governmental structure ኦች ሊኖሩ ይችላሉ። እነዛን ነገሮች በደንብ እንድናስታውስ ያደርገናል። ከዚህ በተጨማሪ ሳይኮሎጂ ላይ ደግሞ የማስሎውን hierarchy ማየት እንችላለን። እነዚህ ሁሉ diagrammatic የሆኑ ነገሮች ያን የምናጠናውን ነገር ለረጅም ጊዜ እንድናስታውሰውና እንዳንረሳው ስለሚያደርገን ይህን ማድረጋችንም ትምህርቱን ወይም ደግሞ ጥናቱን ወደን እንድንማርና እንድናጠና ስለሚያደርገን ይሄን መጠቀማችሁን እንዳትረሱ። እንግዲህ ከላይ የዘረዘርኳቸውን የማስታወሻ አወሳሰድ ዘዴዎች ወዳችሁታል ብዬ አስባለሁ፣ እገምታለሁ። እጅግ በጣም ይጠቅሟችኋል። I hope ይሄ በጣም የሚጠቅሟችሁ ነጥቦች ናቸው። ነገር ግን መጀመሪያ ላይ የገባሁላችሁ ቃል አለ። እርሱም ምንድነው? Calculation ያለባቸውን ወይም ደግሞ እንደ maths ያሉ ትምህርቶችን እንዴት አድርገን ማስታወሻ መውሰድ እንችላለን፣ እንዲሁም ደግሞ እንዴት አድርገን ሽምደዳ ትምህርቶችን ማስታወሻ መውሰድ እንችላለን፣ history ሊሆን ይችላል፣ እንዴት አድርገን መውሰድ እንችላለን ለሚለው ከዚህ በኋላ አቀርብላችኋለሁ። ሂሳብ ሲሆን እንዴት አድርገን ማስታወሻ እንውሰድ? ሂሳብ ሲሆን ማስታወሻ ለመውሰድ እያንዳንዱን ፎርሙላዎች መዘርዘር ያስፈልገናል። በተለምዶ የሂሳብ ትምህርት በልምምድ የሚዳብር የትምህርት አይነት ነው። ይህ ልምምድም የሚደረግባቸው ቁጥሮች depend የሚሆኑት ወይም ደግሞ የሚያያዙት ቀጥታ ከፎርሙላው ጋር ነው። ስለዚህ እያንዳንዱን ፎርሙላዎች መዘርዘር እና እነዛን ፎርሙላዎች በደንብ አድርገን መጠቀም መቻል አለብን። እነዚህም ፎርሙላዎች ስንዘረዝር በጣም እያወቅንና እየገባን ይመጣል።
አይ፣ እኔ ፎርሙላ እየጻፍኩኝ መቸገር አልፈልግም። ምንድነው ፎርሙላ የምትለኝ?
የምትሉ ከሆነ ደግሞ አንድ application ልጠቁማችሁ። እርሱም All Formula ይባላል። ያን application ም በዚህ ቻናል ውስጥ review ሰርቼለት ነበር፣ በጣም ቆይቷል እና ለተማሪዎች የሚያስፈልጉ application ኖች ብዬ የሰራሁት ቪዲዮ አለ። እሱን ገብታችሁ ማየታችሁን እንዳትረሱ። ዘጠነኛው ነጥባችን ደግሞ ምንድን ነው? ታሪክ ትምህርት ሲሆን ወይም ደግሞ history ሲሆን እንዴት አድርገን እንያዝ የሚል ነው። ከዚህ ቪዲዮ በፊት history ን በጣም የሚወደው ትምህርት እንደሆነ ተናግሬ ነበር። ታዲያ እንዴት አድርጌ ማስታወሻዎችን እንደያዝኩኝና የታችኛው grade ላይ ሆኜ history ን እንዴት አድርጌ አጠና እንደነበረ በሚገባ የተረዳሁበትና እንዲሁም ደግሞ በሳይንስ የተደገፈ አንድ የማስታወሻ ዘዴ እነግራችኋለሁ። ይሄን ነገር ተጠቅሜ እኔም ጠቅሞኛል። በጣም የወደድኩትም ቴክኒክ ነው። የታሪክ ትምህርት ላይ የግድ ማስታወስ ያለባችሁ ነገር የትኛው ዓመተ ምህረት ላይ ምን አይነት ነገር ተፈጠረ የሚለው ነገር ነው። ስለዚህ ይሄን ደግሞ ለማድረግ ምን ታደርጋላችሁ? አንድን A4 ወረቀት ለብዙ መስመሮች በመከፋፈል በአንደኛው box ላይ ዓመተ ምህረቱን ከጻፍን በኋላ ከጎኑ ሰፊ መስመር ለቀን በዛ ቦታ ላይ ያን ዓመተ ምህረት ላይ ምን እንደተፈጠረ መጻፍ ነው። ያንን ስናደርግ በደንብ አድርገን እንድንረዳ ያስችለናል። ይህ ደግሞ ስለ ታሪኩና ስለ ዘመኑ በደንብ አድርገን አያይዘን እንድናውቅ ስለሚያስችለን እጅግ በጣም የተዋጣለት መንገድ ስለሆነ ይሄን በደንብ አድርጋችሁ ተጠቀሙ። የመጨረሻው ከማስታወሻ ውጭ የሆነው ምንድን ነው? በደንብ አድርጋችሁ እንድታስታውሱ ያን ማስታወሻችሁን ከልሱት። በየጊዜው ራሳችሁን ባሳደጋችሁና ማስታወሻ አወሳሰዳችሁን በጨመራችሁ ቁጥር፣ ባሳደጋችሁት ቁጥር በጣም perfect የሆነ ማስታወሻ ወሳጅ ትሆናላችሁና በደንብ አድርጋችሁ ማስታወሻን መውሰድ ጀምሩ። እስከ ቪዲዮአችን ፍጻሜ አብራችሁን ስለነበራችሁ ከልብ አድርጌ አመሰግናለሁ። ይህን ቪዲዮ like በማድረግ ብዙዎች ጋር እንዲደርስ አድርጉልን። እንዲሁም ደግሞ ለምትወዷቸው ጓደኞች፣ ቤተሰቦች share ማድረጋችሁ እንዳትረሱ። እንዲሁም ደግሞ ለዚህ ቻናል ግን አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ። እንዲሁም ደግሞ ካልወዳችሁት dislike አድርጉት። ነገር ግን dislike ለምን እንዳደረጋችሁ comment ላይ አስቀምጡልኝ። አመሰግናለሁ። መልካም ጊዜ። Bye bye።